በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 23 በዚህች ዕለት አሕዛብን ለሚያስተምር ለከበረ ለቅዱስ ጳውሎስ ደቀ መዝሙሩ የሆነ የከበረ ሐዋርያ ቅዱስ ጢሞቴዎስ በሰማዕትነት አረፈ። የዚህም ቅዱስ ልደቱና እድገቱ ልስጥራን ከሚባል አገር ነው። አባቱም ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ቅዱስ ጳውሎስም በልስጥራን ሀገር በሰበከ ጊዜ ይህ ጢሞቴዎስ ስብከቱንና ትምህርቱን ሰማ። እግዚአብሔርም በጳውሎስ እጅ የሚያደርጋቸውን ድንቆች ታምራቶችን አይቶ እሊህም ታምራቶች አስተዋዮችና ጥበበኞች የሚደነግጡባቸው ናቸው። ስለዚህም ወደ ሐዋርያው ቅዱስ ጳውሎስ ሄዶ በእርሱ ትምህርት በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስም ተጠምቆ የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ሆነ። ወደ ብዙ አገሮችም ተከትሎት በመሄድ ከእርሱ ጋር ደከመ። ታላቅ መከራና ብዙ ሐዘንም ደርሶበታል። ሐዋርያው ቅዱስ ጳውሎስም በኤፌሶን ውስጥ በአንዲት አገር ላይ ኤጲስቆጶስነት ሾመው። በዚያንም ጊዜ ወደ እርሱ ገብቶ ለሰዎቿ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰበከ። ብዙዎችንም ወደ ቀናች ሃይማኖት መልሶ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በዙሪያዋ ወዳሉ ብዙዎች አገሮች በርቀትም ለሚገኙ አገሮችም የከበረ ወንጌልን ሰበከላቸው። የከበረ ሐዋርያው ቅዱስ ጳውሎስም ሁለት መጽሐፍቶችን ጽፎ ወደ እርሱ ልኳል። እርሳቸውም ሕዝቡን የሚያስተምርባቸው ራሱም ከቢጽ ሐሳውያን የሚጠበቅባቸው ቅስና ወይም ዲቁና ሊሾም የሚገባውንና የማይገባውን የሚለይበት ክህነት በማይገባው እጁን እንዳይጭን የሚያስጠነቅቁ ናቸው። ቅዱስ ጢሞቴዎስን ደግሞ ለእርሱ ተወዳጁ ልጁ አድርጎ ይጠራዋል። መልእክቶቹንም በእርሱ እጅ ወደ አገሮች ልኳል። በላያቸው የተሾመባቸውን የክርስቶስን መንጋዎች ፈጽሞ በጠበቀ ጊዜ በትምህርቶቹ በተግሳጾቹና በድርሰቶቹ ልቡናቸውን ብሩህ አደረገ። አይሁድንና ዮናናውያንን ይገስጻቸውና ይዘልፋቸውም ነበር። እነርሱም ቀንተውበት ሁሉም በጠላትነት ተነሱበት። ተሰብስበውም ገደሉት። ምዕመናንም ስጋውን አንስተው ቀበሩ። ጻድቅ ቆስጠንጢኖስም እስከነገሰ በዚያው ኖረ። እርሱም ስለ ስጋው አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን በካፈለሰው። በዚያችም ቀን በዓል አደረገለት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ በሐዋርያው ቅዱስ ጢሞቴዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ዘተሰይመ ቀዋሜ በመልእክተ ጳውሎስ መምህረ ሮሜ ለዮናናውያን ኮኖሙ ዘላፌ ወለአይሁድ ረጋሜ እስከ አድማ በዴዎሙ ዘስማሞቱ ፍጻሜ እንተተወሰነ ሎቱ ሶበበጻ ዕድሜ። በዚህች ዕለት የከበሩ ሰማዕታት የጌርሎስና የአትናቴዎስ የጻድቁ ንጉሥ የቴዎዶሲዎስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ቴዎዶሲዎስ ብፁዕ ወንጉስ ክሉል በጌራመዊ ኩነኔከ ጽድቅ ወፍትህከ ርት ያስተፌስም ወን ልበብእሲ ግፉ ወገጸትኩ ዘጸልመ ያበርም ቅብ። ሰላም ለክሳውዲክሙ ባስይፍት ለተመትራ ከመትፈጽሙ በትረ ተረፈ ጊዮርጊስ ወመርቆራ ሰማይታተ ክርስቶስ ሄራ ንጉሳነ ሕማም ወመከራ ምስለ ሳሙኤል ወሱራፊ መላከ ሰማይ ሃራ ዲበርእሴ አንበሩ ዘለክሙ ጌራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 24 በዚህች ዕለት ከእስክንድርያ አገር ከታላላቆቹ ወገን የሆነች የከበረች ተጋዳይት ማርያ አረፈች። በዝችም ቀን ለተመሰገነ ቀሲስ አብሳዲ መታሰቢያ ሆነ። በዝችም ቀን የከበረ ታላቅ አባት ቢፋ በሰማዕትነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴተ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ መላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆኑስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።